ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የኢትዮጵያ ሶማሌ ቴሌቪዥን ነው። ዘወትር በዚህ ሰዓት በአማርኛ ቋንቋ ወደ እናንተ የሚደርሱት የሀገር ውስጥ፣ የውጭ ሀገርና ስፖርታዊ መረጃዎቻችን አሁን መደመጥ ይጀምራሉ። ከዜናዎች ጋር ወግደረስ ጤናው አብሬያችሁ ቀርቤያለሁ። እስከ ፍጻሜው ድረስ አብራችሁን ትዘልቁ ዘንድ በአክብሮት ጋበዝኩ። በቅድሚያም ከኢትዮጵያ ሶማሌ ክልል ወዳገኘናቸው መረጃዎች ስንሻገር፣ የኢትዮጵያ ሶማሌ ክልል መንግስት በጅጅጋ ከተማ በሚገኘው የክልሉ ማረሚያ ቤት የነበሩ የሕግ ታራሚዎችን በምህረት በመፍታት ወደ ህብረተሰቡ እንዲቀላቀሉ በማድረጉና ማረሚያ ቤቱ የእምነት ቦታ እንዲሆን በመወሰኑ ከፍተኛ ደስታ የተሰማቸው መሆኑን አስተያየታቸውን የሰጡ የጅጅጋ ከተማ ነዋሪዎች ገለጹ። ነዋሪዎቹ ከክልሉ መንግስት ጎን ተሰልፈው በአገሪቱ እየተካሄዱ ያሉትን የሰላም ልማትና መልካም አስተዳደር ስራዎችን ከዳር ለማድረስ የሚጠበቅባቸውን አስተዋጽኦ እንደሚያበረክቱም ጨምረው ገልጸዋል። አንድነት አቦዬ እንደሚከተለው ያቀርበዋል።
በኢትዮጵያ ሶማሌ ክልል በሚገኙ ማረሚያ ቤቶች በተለያዩ ወንጀሎች ተከሰው በማረሚያ ቤት የነበሩ የሕግ ታራሚዎችን የክልሉ መንግስት በተለያዩ ጊዜያት በይቅርታ እንዲፈቱና ወደ ህብረተሰቡ እንዲቀላቀሉ አድርጓል። የኢትዮጵያ ሶማሌ ክልል ርዕሰ መስተዳደር አቶ አብዲ መሐሙድ ዑመር በቅርቡ በጅግጅጋ ከተማ በተከበረው የኢድ አልፈጥር በዓል አከባበር ስነ ስርዓት ላይ በክልሉ ባሉ ማረሚያ ቤቶች የሚገኙ የሕግ ታራሚዎች በምህረት እንደሚለቀቁና በቀጣይ ማረሚያ ቤቶቹ የእምነት ቦታና ህብረተሰቡን ተጠቃሚ የሚያደርጉ የመሰረተ ልማት፣ የማህበራዊና ኢኮኖሚ አገልግሎት መስጫ ማዕከላት እንደሚደረጉ ቃል መግባታቸው ይታወሳል። በዚህ መሰረት በትናንትናው ዕለት በጅግጅጋ ከተማ ማረሚያ ቤት የሚገኙ የህግ ታራሚዎች በሙሉ በይቅርታ ተፈተው ከቤተሰባቸውና ህብረተሰቡ ጋር የተቀላቀሉ ሲሆን፣ ማረሚያ ቤቱ ተዘግቶ በቦታው መስጊድ ተገንብቶ የእምነት ቦታ እንዲሆንም ተወስኗል። አስተያየታቸውን የሰጡ የጅግጅጋ ከተማ ነዋሪዎችም የክልሉ ርዕሰ መስተዳደር አቶ አብዲ ማህሙድ ዑመር በቅርቡ በክልሉ ማረሚያ ቤቶች የሚገኙ የህግ ታራሚዎች በምህረት እንደሚለቀቁና ማረሚያ ቤቶቹ ህብረተሰቡን የሚጠቅሙ የልማት ማዕከላት እንዲሆኑ የገቡት ቃል ተፈጻሚ በመሆኑ መደሰታቸውን ገልጸዋል።
በጣም ደስ ብሎኛል። ምክንያቱ ርዕሰ መስተዳድራችን ባለፈው ነግሮ ነበር፣ ወደ መስጊድ ይቀይራል፣ ጸሎት የሚደረግበት ቦታ ይሆናል ማለት ነው። ህዝባችንን ሁሉም ይቅርታ ተደርግሎት አንዱም አንዱም በደል የለም፣ መበዳደል የሚባል ነገር ቀርቷል ነው፣ መደማመር ነው የተባለው። ከዚህ በኋላ ሌላ ሌላ መደመር እንጂ መቀነስ ኢትዮጵያ ህዝብ የለም። እንደማመር ነው፣ የለም የተሳሰቡ አስተካክለን መደማመር ሁሉም ነገር እየተባለ ነው ያለው። ስለዚህ በዛ አንጻር ክብር ፕሬዝዳንታችንን መስጊድ አደርጋለሁ፣ ይህን ህዝባችን ሁሉ ቅሬታ አድርገን መስጊድ የሚሆን ነው የሚለው ወደፊቱም ነግሮ ነበር። ዛሬ በተግባር ሳየው ትላንትና በእውነት በጣም ደስ የሚል ነው።
በአጠቃላይ በክልላችን ደረጃ ስናየው በወህኒ ቤት የነበሩትን እስረኞችን በአጠቃላይ እንደተፈቱና ወደ ህብረተሰቡን ተቀላቅሎ በትክክለኛ ነገር ወደ ስራ እንዲሰማሩ አድርገዋል የክልላችን መንግስት። ስለዚህ እኔ በ06 ቀበሌ ነዋሪነቴም በዚህ ደረጃ በጣም ቆንጆ አመለካከት ነው። ወደ ልማት ይቀየራሉ ማለት ነው። እነዚህ ታራሚዎች የነበሩ እነዚህ ታራሚዎችን በትክክለኛ ነገር ታርሞ ወጥቶ ከህብረተሰቡ ጋር ተቀላቅሎ ትክክለኛ ነገር ወደ ልማት እንዲሰማሩ ደግሞ የክልሉ መንግስት በከፍተኛ ጥረት እያደረገ ነው። ስለዚህ አመሰግናለሁ።
በኩሌ ትናንትና ያው አንደኛ በኤስቲቪ የምከታተል ነበር፣ ሁለተኛ ደግሞ ሰፈሬ እዛ ስለነበር ብዙ የተፈቱ ሰዎች በበሬ ሲያልፉ ነበር እና ይህንን አይነት በጣም በጎ ተግባር ማለትም ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስተር ከሆኑ በኋላ በመላው ኢትዮጵያ በጣም በቃ ሊፈተኑ ይችላሉ ብለን ያላሰብናቸው በተለያዩ ሁኔታ የታሰሩ ሰዎች ራሱ የተፈቱበት ሁኔታ ነበረና ይሄ ነገር በቃ እዚህ ደግሞ ይፈጸማል የሚል በፊትም ሀሳብ ነበረና ከዚህ ቀደም ብሎም እንደዚህ ስከታተል ያው የክልሉ መስተዳደር በሃይማኖት ቦታዎችም ሰዎች ይፈታሉ ምናምን የሚለውን ዜና ስሰማ እጠብቅ ነበር እና really ትላንትና ይሄ ነገር በመፈጸሙ በጣም ደስ ብሎኛል።
ትናንትና።
የተደረገው ምህረት በእስር ቤት ላይ የነበሩትን ሰዎች ሁሉ ተለቅቆታል። በሀገር ሽማግሌዎች እዛ ጋር ነበርን። እኛ ራሳችንም ህብረተሰቡን መንግስት ያደረገው ምህረት በጣም ለፕሬዝደንትም ክልል ፕሬዝደንት ለዶክተር አብዲ መሐመድ ዑመርና አጠቃላይ ያለው የመንግስት አካላት፣ የፌደራል መንግስት ሁሉንም ህብረተሰቡ እያመሰገነን አሁን ማታ ላይ የተለቀቁ ቤተሰቦችና ከቤተሰባቸው ጋር ተገናኝቶ ተደሳች የነበረበት ማታ በህብረተሰቡ በኩል በጣም በጣም ማታ ላይ የነበረውን ሐምሌ እንትን ላይ ትናንትና የነበረውን የጅጅጋ ነዋሪዎች ያላቸው ህብረተሰብ ለመንግስት ዱዓ እያደረጉት የተለቀቀባቸው ከቤተሰባቸው ጋር መገናኘት የተደረገው ምህረት ላይ በጣም አስደሳች በሀገር ሽማግሌዎች፣ በህብረተሰቡ፣ በሴቶችና በተለቀቁ ወንዶች ሁሉ የተገናኘው በጣም ጅጅጋ ማታ የነበረበት ትልቅ ነገር ነበረበት ብዬ ነው የምናምነው።
በክልሉ ማረሚያ ቤቶች የነበሩ የህግ ታራሚዎች በቆይታቸው ትምህርትና የተለያዩ ሙያዎችን በመማራቸው በቀጣይም ወደ ህብረተሰቡ ሲቀላቀሉ አምራች የህብረተሰብ ክፍል በመሆን ህዝብና መንግስትን እንደሚያገለግሉ አስተያየታቸውን የሰጡ የጅግጅጋ ከተማ ነዋሪዎች ጠቁመው በቀጣይም ከክልሉ መንግስት ጎን ተሰልፈው በመካሄድ ላይ የሚገኘውን ሁለንተናዊ የልማት ርብርብ አጠናክረው እንደሚያስቀጥሉ አስታውቀዋል።
እኔ በእውነቱ በጣም ደስ ብሎኛል። አንደኛ እስረኞች ተፈተው ዛሬ በህብረተሰቡ ጋር ተቀላቅለው ጥሩ ህይወት ያሳልፋሉ ብዬ አስባለሁ። ሁለተኛ ቦታው በትን መስጊድ መሆኑ ትልቅ ነገር ነው። ጠፍቶ እስር ጠፍቶ መስጊድ መሆኑ፣ የእምነት ቦታ መሆኑ አስደሳች ነገር ነው። በዚህ በጣም ደስተኛ ነኝ እንደ ጅጅጋ ነዋሪነት መጠን። ብዙ ጥቅም ያመጣሉ ለከተማው። አንደኛ ሙያ ተምሮ ነው የወጡት እነዚህ ሰዎች። ህግ ታራሚ ማለት ታርመህ የምትወጣበት ቦታ ነው። ጥሩ ሙያ ይዘህ ትወጣለህ። ባላቸው ሙያ ማንኛውም ቦታ ላይ ተሳትፎ መስራት የሚችሉበት፣ ብዙ ነገር መጠቀም የሚችሉበት አጋጣሚ ነው የተፈጠረላቸው። ስለዚህ ይሄን በማድረጋቸው ደስተኛ ሆነው ይኖራሉ ብዬ አስባለሁ።
በጣም ከአቅም በላይ ነው ማለት ደስታዬን እንዲና እንዳ ማለት ብዬ መግለጽ አልችልም። የሚገርመው ብዙ customer ኦቼ እንኳን እኔ ጋር ሲመጡ ለየት ያለ ደስታ ነው የሚያወጡት እና የእነሱ ደስታ ለእኔም ደስታ ነው። ከዚህ በላይ ምን የሚያስደስታል?
የተጀመረው የልማትና የመልካም አስተዳደር ጉዞ የበለጠ የበለጠ ለማሳካት የተሰራ ስራ ነው ብዬ ነው የሚያምነው። ምክንያቱ አሁን በዛ እኛ በተለይ እኛ ክልል ላይ እስር ቤት የነበሩ ግለሰቦች በተለያዩ ሙያ ሲሰነጠሉ ነበሩ። ወንጀለኛም ቢሆን እንትኑን የነበረው ግን በወንጀላቸው ብሎ የታየ ነገር የለም። ሲያሰነጠሉ በተለያዩ ሙያ ሲሰጡ ሙያቸው ነገ ከዛ ዛሬ ትናንትና እዛ ሲለቀቁ የነሱ እዛ ውስጥ በማረሚያ ቤት የሰነጠሉትን ሙያ ተመልሰው ህብረተሰቡ የሚጠቀም ነው። ዝም ብሎ የሚቀመጥ እስረኛ አልነበረም። እስረኛው ተምሮ አቅሙ አዳብሮ የተለያየ ሙያ አልጋ መሰራት፣ የተለያየ እንትኖች መሰራት ብዙ ብዙ ትምህርት ወስዶ ነው የመጡት። እነኛ አሁን ህብረተሰብ ውስጥ ይቅርታ ተደረጉለት ተለቀቆለት ህብረተሰባችን ውስጥ ተቀላቀሉ ማለት አንድ በኩል በኢኮኖሚያዊ ከፍ ያለ ስራ ነው የሚሰሩት። የተለያየ እስካሽተው ይፈጥራሉ። ቀጣጥና አነስተኛ ከዛ ሲያደራጁ በእነሱ ሙያቸው የሰነጠሉት ሙያቸው ይሰራሉ። በሙያቸው መሰረት ህብረተሰቡ እኛ ተጠቃሚ ነው የሚሆነው ከተማችን።
የኢትዮጵያ ሶማሌ ክልል ትምህርት ቢሮ በክልሉ ትምህርት ቤቶች የሴት የትምህርት አመራሮችን ቁጥር ለማሳደግ በትኩረት እየሰራ መሆኑን አስታወቀ። የክልሉ ትምህርት ቢሮ በ2010 ዓመት በተለያዩ ትምህርት ቤቶች ተመድበው ከነበሩ ሴት የትምህርት አመራሮች ጋር በጅጅጋ ከተማ የውይይት መድረክ አካሂዷል። አንድነት አቦዬ ውይይቱን ተከታትሎታል።
የኢትዮጵያ ሶማሌ ክልል ትምህርት ቢሮ በሁለተኛው የእድገትና የትራንስፎርሜሽን እቅድ ዘመን በትምህርቱ ዘርፍ የተቀመጡ እቅዶችን ለማሳካት ከሚያከናውናቸው ቁልፍ ስራዎች መካከል ሴት የትምህርት አመራሮችን ቁጥር ማሳደግ አንዱ ነው። ቢሮ ሴት የትምህርት አመራሮችን ቁጥር ለማሳደግ በያዘው እቅድ መሰረት 63 ሴት የትምህርት ርዕሰ መምህር፣ ምክትል ርዕሰ መምህርና ተቆጣጣሪዎችን መልምሎ በማሰልጠን በ2010 የትምህርት ዓመት በተለያዩ ትምህርት ቤቶች መድበዋል። ሴት የትምህርት አመራሮቹ በዓመቱ የትምህርት ስራቸውና ባጋጠማቸው ተግዳሮቶች ዙሪያ ከኢትዮጵያ ሶማሌ ክልል ትምህርት ቢሮ ኃላፊ አቶ ኢብራሂም አደን ጋር ውይይት አካሂደዋል። ከውይይቱ በኋላ የኢትዮጵያ ሶማሌ ክልል ትምህርት ቢሮ ኃላፊ አቶ ኢብራሂም አደን እንደተናገሩት ቢሮ ሴት የትምህርት አመራሮችን ቁጥር ለማሳደግ በ2010 ዓመት 63 ሴት የትምህርት አመራሮችን በተለያዩ ትምህርት ቤቶች መመደቡን ጠቁመው በ2011 የትምህርት ዓመትም 130 አመራሮችን አሰልጥኖ ወደ ስራ ለማስገባት አስፈላጊው ዝግጅት ማጠናቀቁን ገልጸዋል።
ይሄ ስልጠና ዋናው ቁም ነገር በ TTP2 መሰረት በክልላችን ሆኖ በአጠቃላይ ኢትዮጵያ በትምህርት ላይ የሚሳተፉት በተለይ school directors እና supervisors ስልጠና በመስጠት እና የተሰጠው ስልጠና ከዛ በኋላ ወደ ስራ ላይ እንዲገቡትና ስራ ላይ ማለት ያሉትን የተለያዩ ትምህርት ቤቶችን ማስተዳደር ነው። ሆኖም ግን አሁን ያለን የዛሬው መድረካችን በተለይ ትኩረት የሚሰጠው ባለፈው አመት በክልላችን ውስጥ የነበሩት 63 ሴቶችና እነዚህ ሴቶች በ school ዳይሬክተርነት ወይም supervisor ነት ሲሰሩ የነበሩት ሴቶች በዛ በክልሉ ውስጥ እና በ2010 ላይ ያጋጠሙት ችግሮች ምን ነበሩት እና አሁንም በዚህ አመት ላይ ከአሁን በኋላ እነዚህ ችግሮች እንዳይደገሙትና solution መስጠት ስላለብን አጠቃላይ የነበሩት ተግዳሮቶችና ችግሮች ተወያይቶበት የሚቀጥለው አመት ለስራ ላይ የሚሳተፉት ሴቶች አሁን 130 የሚሆኑት ሴቶች አሉ እና በዚህ ላይ ስልጠና የወሰዱትና ወደሚቀጥለው አመት የተለያዩ ትምህርት ቤቶች የ school ዳይሬክተርነት ወይም supervisor ነት ስራ የሚሳተፉት ይኖራሉ እና ከአሁን በፊት የነበሩት ችግሮች ተወያይቶበት ይህን ችግር እንዳይደገም ተወያይቶበት እነዚህ መመደብ ስላለብን በዚህ ጉዳይ ነው በቃ መድረካችን ትኩረት የምንሰጠው።
በክልሉ ትምህርት ቢሮ የመምህራን ልማትና አመራር ዳይሬክቶሬት ዳይሬክተር አቶ አብዲ ሀኪም መሐመድ በበኩላቸው የክልሉ ትምህርት ቢሮ በየዓመቱ ሴት የትምህርት አመራሮችን ቁጥር ለማሳደግ ከሚያደርገው ጥረት ባሻገር በስራቸው ውጤታማ እንዲሆኑ አስፈላጊውን ድጋፍ እያደረገ መሆኑን ተናግረዋል።
እና ዋናው ዓላማ ምንድነው? የሴት leadership ኦችን ወይም ደግሞ ሴቶችን empower ማድረግ ማለት ነው። ሴት አመራሮች ማለት ነው። ስለዚህ አሁን ምንድነው የፈለግነው? ቢያንስ ቢያንስ በእያንዳንዱ ትምህርት ቤት ውስጥ አንድ ዳይሬክተር ወይም ደግሞ አንድ ምክትል ዳይሬክተር ወይም ደግሞ ካልሆነ ደግሞ supervisor የምንፈጥርበት ሁኔታ ማለት ነው። ስለዚህ ምንድነው ትምህርት ቤቶች ውስጥ ሴቶች አመራር ሆኑ ማለት ሴቶችን በደንብ አቅማቸውን ገነባን ማለት የተማረ ሴት ማለት ደግሞ የተማረ ቤተሰብ እንደማለት ነው። ቤተሰቡ ደግሞ ሲማር ምንድነው ማለት ነው? በጤናም በኩል ይሁን በኢኮኖሚ በኩል ይሁን በእያንዳንዱ በኩል የተሻለ አገርን የምንገነባ ለወደፊቱ ደግሞ ለሌሎቹ ደግሞ ቀጣይ ከታች ለሚነሱት ደግሞ አርአያ እንዲሆኑና እንደ role model የሚሆኑበትን አይነት ሁኔታዎች ለማመቻቸት ነው። ስለዚህ ባለፈው አመት በ63 ጀመር፣ በዚህ አመት ደግሞ 130 እንዲህ እያልን ቁጥሩን ከፍ እያደረግን በእያንዳንዱ ትምህርት ቤት ሴት አመራሮችን ማስቀመጥ በ2009 ላይ 63 አሰነጠን፣ የአሁኖቹ የምታዩት ነው ማለት ነው። ስለዚህ አሁን በዚህ አመት ደግሞ 130 በእጥፍ አሰነጥነናል። እነዚህ ደግሞ ወደ ትምህርት ቤቶች ይመደባሉ። እንደዚህ እያልን ቁጥራቸውን ከፍ እያደረግን የሴቶችን የእንትን ፍላጎት ከፍ የምናደርግበት ሁኔታ ማለት ነው። አመራርነት ስልጠናው ምንድነው? በዚህ አሁን ሄደው በሰሩበት ወቅት ላይ ምንድነው ያጋጠማቸው challenge፣ theoretically የወሰዱት ነገርና practically መሬት ላይ የወረደው በሚታይበት ሰዓት ላይ ምን ልዩነት አለው? ምን የተሻለ ነገር አዩ? ምን ደግሞ challenge ገጠማቸው? ከዛ challenge ደግሞ ሌሎች የሚማሩበትን አይነት ሁኔታዎች ማለት ነው። ስለዚህ ይሄ ነው በአጠቃላይ የሚመስለው።
ሴት የትምህርት አመራሮችን ቁጥርና ተሳትፎን ማሳደግ በትምህርቱ ዘርፍ የተቀመጡ ግቦችን በማሳካት በኩል የጎላ አስተዋጽኦ የሚኖረው በመሆኑ ቢሮ በቀጣይም ሴት የትምህርት አመራሮችን ቁጥር ለማሳደግ በትኩረት እንደሚሰራ ተገልጿል።
የጀረር ዞን ኃላፊዎች በደሮር ወረዳ የተደረገውን የመንደር ማሰባሰብ ትግበራ መጎብኘታቸው ተነገረ። ወረዳው በ2010 ዓ.ም ባቀደው መሰረት በደዶብዳይ ቀበሌ 93 አባወራዎችን ማስፈሩም ተገልጿል። ዘሪሁን አድማሱ አዘጋጅቶታል፣ እንደሚከተለው እናቀርበዋለን። በኢትዮጵያ ሶማሌ ክልል የ2010 የመንደር ማሰባሰብ ትግበራው በአብዛኛውን ዞንና መንደር መከናወኑና ውጤቱም ጥሩ እንደሆነ የተገለጸ ሲሆን፣ በዚህም መሰረት በአሁኑ ወቅት የተያዘው ዓመት የመንደር ማሰባሰብ እቅድ ትግበራቸውን አጠናቀው አባወራዎችን ካሰፈሩ ወረዳዎች መካከል የደሮር ወረዳ ይጠቀሳል። ወረዳው በመንደር ማሰባሰብ ለማስፈር የኑሮ አቅማቸው ዝቅተኛ የሆኑና በአርብቶ አደርነት ሕይወት ይኖሩ የነበሩ 93 አባወራዎችን ሲሆን በአሁኑ ወቅትም ስራውን አጠናቆ ማስፈር ችሏል። በዶሮር ወረዳ ዶዶብዳይ ቀበሌ የሰፈሩ አባወራዎችም የቤት፣ የእርሻ፣ የእንስሳት፣ የመጠጥ ውሃ ከነሙሉ የቤት ዕቃና ሬሽኑ ተሰጥቷቸዋል። በማስፈር ክንውኑም የጀረር ዞንና የዶሮር ወረዳ ኃላፊዎች በቦታው ተገኝተው የጎበኙ ሲሆን እኛም በቦታው ስለተከናወነው ስራ ጠይቀናቸው የሚከተለውን ብለውናል።
Qorshahaas oo ahaa qorshe xukuumadda deegaanku ay soo diyaarisay, islamarkaana lagu dhaadhiciyey degmooyinka iyo maamul magaalooyinka deegaanka.
Ayaa qorshe ahaan degmada Daroor waxay sanadkan lahayd 93 guri inay dhisto oo dibudejina, islamarkaana dadkaas ay xoolihii iyo agabkii iyo qorshihii sidii loogu talagalay ay u fuliyaan. Haddaba maanta annagoo ku jirna kormeer shaqo oo hadda ku sugan degmada Daroor, gaar ahaan qabalaha Todobdaay ee ceelka caanka ahaa ee Todobdaay.
እንደሚታወቀው ይህ የመንደር ማሰባሰብ ሀሳቡና እቅዱ ከክልሉ መንግስት የመጣ ነው። በዚህ ዓመትም ከወረዳ እስከ ከተማ መስተዳድሮች ድረስ የወረደ ስራ ነው። የዳሮር ወረዳም በዚህ ዓመት 93 አባወራዎችን ለማስፈር እቅድ ይዞ ነበር። እሱንም አጠናቆ ይኸው በዶደብዳ ቀበሌ ላይ ማስፈር ችለዋል። እኛም በጉብኝታችን ወቅት ማየት ችለናል።
Ilaahay baa mahadleh, alxamdulilahi rabbil caalamiin. Maanta waxaa nagala soo qayb galay guddoomiyihii gobolka ayaa xarag jirkii magaranaysaa baabacaya magaranaysaa nagala qayb qaadatay. Baga bagayay noogu yimaadeen, baga ayaan magaranaysaa qorshahan si fiican noogu hergalay.
ዛሬ ይህንን የመንደር ማሰባሰብ እቅዳችንን ማጠናቀቅ በመቻላችን ተደስተናል። የዞኑ ኃላፊም ተገኝተው የስራ ውጤቱን ተመልክተዋል። 93 አባወራዎችንም የሚያስፈልጋቸውን ነገር ሁሉ አሟልተን እቅዳችንን በሚገባና በታለመው ጊዜ አጠናቀናል።
በአካባቢው የሰፈሩ አንዳንድ ያነጋገርናቸው ግለሰቦችም በተደረገላቸው ነገር ደስተኛ መሆናቸውን ገልጸዋል።
Dowladayadana waanu mahadnaqaynaa, alxamdulilaahi rabbilcaalamiin baanu leenahay, alxamdulilaahi rabbilcaalamiin. Waxaan ku idhi howlaha ay noo qabteen mid la koobi kara maaha. Waxaa u horreeyey, waxaan ku idhi, riigga haraad iyo abaaritiyoona hayso ayaa waxaan ku idhi riiggaa naloo dhisay, nimco badan oo aad faraweyn. Waxaan ku idhi haraadkii iyo oonkii iyo deehaalkii intaba way naga hadhay. Waxaan ku idhi mashruucaadkaa maantana waanu guddoomanay. Waxaan ku idhi weelkii ilaa kii sare ilaa kii hoose ilaa kii biyaha ilaa mid kasta ayaa noogu jira.
የተደረገልን ነገር እንዲህ በትንሹ የሚነገር አይደለም። ከእንግልትና ከችግር ኑሮ የተገላገልንበት ትልቅ እድል ነው የተሰጠን። ከቤት እንስሳቱና ከእርሻው ባለፈ እንደምታዩት ከምንተኛበት እስከምንሰራባቸው እቃዎች ድረስ ሰጥተውናል። ተመስገን ነው። መንግስታችንን እጅግ እናመሰግናለን።
እነዚህ በዶሮር ወረዳ የሰፈሩ ከተለያዩ ቦታ የመጡ አባወራዎች በተደረገላቸው እገዛ ጠንክረው በመስራት ለቀጣይ ዘላቂ ሕይወታቸው የተሻለ ስራ እንደሚሰሩም ተናግረዋል። ከኢትዮጵያ ሶማሌ ቴሌቪዥን መረጃዎቻችን አሁንም ወደ እናንተ መድረሳቸውን ቀጥለዋል። ከሀገር ውስጥ ወዳገኘናቸው ጉዳዮች ስንሻገር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ሲመጡ ለሕዝቡ ቃል የገቡትን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮችን ያስፈጸሙበት ሁኔታ ሲታይ በሕዝቡ ዘንድ ከፍተኛ እምነት እንዲጣልባቸው አድርጓል። ጠቅላይ ሚኒስትሩ ወደ ስልጣን ከመጡም 100 ቀናትን አስቆጥረዋል። ሚኪያስ አህመድ ዝርዝር ዘገባ አዘጋጅቷል።
መንግስት ውስጣዊ መረጋጋት ማስፈን ተስኖት ሁለት ጊዜ አስቸኳይ ጊዜ አዋጅ ለማወጅ የተገደደበት፣ እዚህም እዚያም ግጭቶችና ትርምሶች የሚፈሉበት፣ በማንኛውም ቅጽበት በአዲስ አበባ በሁከት ልትናጥ እንደምትችል የምታስፈራበት፣ ተረጋግቶ መስራትና መኖር አዳጋች የሆነበት፣ ኢኮኖሚው ተንገጫግጮ የነበረውን ፍጥነት ለማስቀጠል የተቸገረበት፣ የውጭ ምንዛሬ እጥረቱ ጫፍ የደረሰበት፣ ኢህአዴግ በየጊዜው መግለጫ ቢያወጣም ተስማሚነቱ ወይም ተአማኒነቱ እጅግ የቀነሰበት ነበር። ይህንን ነባራዊ እውነታ ከመቀየር አንጻር ባለፉት 100 ቀናት የተከናወኑ ዋና ዋና ተግባራት ለሀገሪቱ ሕዝቦችም ሆነ አልፎ በዓለም አቀፍ ደረጃ መነጋገሪያ ሆኗል። ገና ወደ ስልጣን ከመምጣታቸው በፊት ቃል ይገድላል ቃል ያድናት ይሉ የነበሩት ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፉት 100 ቀናትም ይህንን እምነታቸውን በተግባር ላይ አሳይተዋል። በበዓለ ሲመታቸው ያደረጉ ንግግር ከላይ የነበረውን የጭንቀት መንፈስ ከመግፈፍ አንጻርም ከፍተኛ ሚና ተወጥቷል። በዚህ ንግግራቸው ስለ አንድነት፣ ስለ ኢትዮጵያዊነት፣ ስለ ዲሞክራሲና የሀሳብ ብዝሃነትን ያነሷቸው ሀሳቦችና ባልተለመደ ሁኔታ እናታቸውና ባለቤታቸውን ለማመስገን የሄዱበት ርቀት ሰዎችን ለውጡን ከምር እንዲያዩት ያስቻለ የመጀመሪያው እርምጃ ነበር። እስካሁንም ድረስ እንደ ጥቅስ የሚነሱ አረፍተ ነገሮች ስንኖር ኢትዮጵያ፣ ስንሞት ኢትዮጵያዊ፣ ለቀጣይ ስራዎቻችን መነሻ የሆኑ አቅጣጫዎች፣ አመላካቾች፣ የኤርትራ ግንኙነት፣ የዲሞክራሲ ምህዳሩን የምር የማስፋት እርምጃዎች የተንጸባረቁበት ንግግርም ነበር። ከዚህ በኋላም በየክልሉ ባደረጓቸው ንግግሮች የአካባቢውን ቋንቋን በመቀላቀል የአካባቢውን ባህል በማንጸባረቅ የምር የሚያማቸውን ጉዳይ ከልብ በመስማትና የሚያረካ ምላሽ በመስጠት ሁሉም ተስፋ እንዲያድርበትና ለለውጡ ድጋፉን እንዲሰጥም አድርገዋል። ባለፉት 3 ዓመታት ችግር ጸንቶባቸው የነበሩ አካባቢዎችን ቅድሚያ በመስጠትም በሁሉም የሀገሪቱ ክፍሎች በመገኘት ንግግር ለማድረግና ህዝቡን ለመወያየት እረፍት የለሽ ጉዟቸውን አድርገዋል። በዚህም በደረሱበት ሁሉ የአካባቢውን ቋንቋ፣ ባህል በማንጸባረቅ የሁሉም ኢትዮጵያውያን መሪ መሆናቸውን በተግባር አሳይተዋል። የፖለቲካ ምህዳሩን ለማስፋት የተለያዩ ጥረቶችም ተደርገዋል። ከእነዚህም መካከል በዋነኝነት የፖለቲካ አመራር እስረኞችን መፍታት፣ በሽብርተኝነት ተፈርጀው የነበሩ የሀገር ውስጥ ድርጅቶችን መሰረዝ፣ የፖለቲካ ፓርቲዎችን ተፎካካሪ እያሉ መጥራትና አብረው እንዲሰሩ ጥሪ ማቅረብ፣ በቤተ መንግስትም ተገኝቶ መወያየት፣ ታግተው የነበሩ ድረገጾችንና ጦማሮችን መልቀቅም ይጠቀሳሉ። እነዚህ ውሳኔዎች ለውጡ የምር መሆኑን በማሳየት መንግስትን በመቃወም ለበርካታ ዘመናት የኖሩ ግለሰቦችና ድርጅቶችም ሳይቀር ከጠቅላይ ሚኒስትሩና ከለውጡ ጎን እንዲቆሙ አድርጓቸዋል። ይህ የይቅርታ አሰጣጥ ሂደቱ ወጥ እንዲሆን የምህረት አዋጅ ረቂቅ ተዘጋጅቶ ለሕዝብ ተወካዮች ምክር ቤት ቀርቧል። ሚዲያዎች በአጠቃላይ የመንግስት ሚዲያዎችም ጭምር በነጻነት እንዲዘግቡና በመንግስትም ጭምር ያሉ ክፍተቶችን ያለ ገደብ እንዲዘግቡ በመደረጉ በተለይ በእስረኞች አያያዝ ላይ የተፈጸሙ ኢሰብአዊ ድርጊቶችን ማጋለጣቸው የሚጠቀስ ነው። ከዲሞክራሲ ምህዳር ማስፋት ጋር ተያይዞ ሊጠቀስ የሚችለው ባለፉት 3 ወራት በበርካታ አካባቢዎች የተደረገው ሰላማዊ ሰልፎች ናቸው። እነዚህ ሰላማዊ ሰልፎች የተለያዩ አርማዎችና ሰንደቅ ዓላማዎች የታዩባቸውና የተለያዩ መልእክቶች የተላለፉባቸው ናቸው። ዲሞክራሲ ማለት ትክክል የሆነውን ብቻ ሳይሆን የተሳሳተ ሀሳብም ቢሆን ሰላማዊ እስከሆነ ድረስ የሚንጸባረቅበትን እድል መፍጠር በመሆኑ እነዚህ መድረኮች መፈጠራቸውና በህዝቡ ልብ ውስጥ ያለው ነገር መንጸባረቁ መልካም ጅምር ነው። በአንድም ሆነ በሌላ መንገድ ብዙ ትችትና የእምነት ማጣት ስሜት ያስተናግዱ ከነበሩ ተቋማት ዋነኞቹ የደህንነት ተቋማት ናቸው። እነዚህን ተቋማት ሪፎርም ማድረግና አስፈላጊ በሆነባቸው ቦታዎች የአመራር ለውጦችን ማድረግም አንዱ የለውጡ አካል ነበር። የአመራር ለውጡ በደህንነት ተቋማትም ሳይገደብ በሁሉም ተቋማት ላይ በእውቀት፣ ክህሎትና የአመራር ብቃት ላይ የተመሰረተ ድልድል ተደርጓል። ከነዚህ በተጨማሪም ከዚህ በፊት ታይቶ በማይታወቅ መልኩ የቀድሞ ጠቅላይ ሚኒስትርንና ጠቅላይ ኤታማዦር ሹምን በክብር የመሸኘት ተግባራት ተከናውነዋል። ሌሎች ነባር አመራሮችም በጡረታ እንዲሰናበቱ ተደርጓል። የሀገራችን ኢኮኖሚ ላለፉት አስርት ዓመታት በከፍተኛ ቁጥር እያደገ የነበረ ቢሆንም ባለፉት 3 ዓመታት ግን የውስጣዊ መረጋጋት አለመኖርና ለረጅም ጊዜ እየተጓተቱ የመጡ የመንግስት ሜጋ ፕሮጀክቶች ምክንያት ፈታኝ ሁኔታ ውስጥ ገብቷል። ከዚህ በተጨማሪም እነዚህ ፕሮጀክቶች በሚጠይቁት የውጭ ምንዛሪ አቅርቦት ልክ የኤክስፖርት አቅማችን ባለማደጉ የውጭ ምንዛሪ አቅማችን ወራትን እንኳን የማይዘልቅ ሆኖ ነበር። በቁጥጥር መላላትና በባንክ ምንዛሬና በጥቁር ገበያ ምንዛሬ መካከል ሰፊ ልዩነት በመፈጠሩ የውጭ ምንዛሬው ዝውውርን በኮንትሮባንድ ነጋዴዎች እጅ ለመውደቅ ጫና ደርሶ ነበር። እነዚህንና ሌሎች ኢኮኖሚያዊ ችግሮችን ለጊዜው ረገብ ለማድረግና በቀጣይ በዘላቂነት ለመፍታት ባለፉት 100 ቀናት የተለያዩ ተግባራት ተከናውነዋል። በተለይ በሸራተን ሆቴል የተካሄደው የባለሀብቶች ውይይት የንግዱ ማህበረሰብ አባላት ጥያቄዎቻቸውን ያነሱበትና ሰፊ ውይይት ያደረጉበት ነበር። ባለሀብቶች እንደ ግለሰብና እንደ ድርጅት ሊወስዷቸው ስለሚገቡ ተገቢ እርምጃዎችና መርሆች የተወያዩ ሲሆን በመንግስት በኩልም ወደፊት ሊወሰዱ የሚችሉ አቅጣጫዎች የተመላከቱበት ነበር። ኢትዮጵያ ገጥሟት ከነበሩ ችግሮች አንዱ የውጭ ምንዛሬ እጥረት ነው። ይህን እጥረት ለመፍታት በርካታ የአጭር ጊዜ እርምጃዎችም ተወስደዋል። ከእነዚህም መካከል ከተባበሩት አረብ ኤምሬቶች የተገኘው ድጋፍ የሚጠቀስ ሲሆን ከዘላቂ እርምጃዎች ደግሞ የብሔራዊ ባንክ የአሰራርና የአመራር ስርዓት ማሻሻያ መደረጋቸው ይጠቀሳል። የመንግስት ተቋማት አክሲዮን ሽያጭ የኢህአዴግ መንግስት በሚከተለው የልማታዊ መንግስት አስተሳሰብ በተመረጡ የግሉ ባለሀብቶች ሊደርስባቸው በማይችለውና ለውጭ ባለሀብቶች ተላልፈው ቢሰጡ ከፍተኛ ተጠቃሚነትን ሊያሳጡ በሚችሉ መስኮች ላይ መንግስት እንደሚሳተፍም ያስቀምጣል። ነገር ግን ልማታዊ መንግስት በባህሪው የመጨረሻ ዓላማ ሳይሆን መሸጋገሪያ በመሆን እነዚህን ተቋማት ላይ የሚኖረው ባለቤትነት በየጊዜው እየታየ እያነሰ እንደሚሄድና ቁልፍ የሆኑ ተቋማት ላይ ብቻ እንደሚወሰንም ይታወቃል። ይህን መሰረት በማድረግም የመንግስት ፕራይቬታይዜሽን ኤጀንሲ በተለያዩ ወቅቶች የተለያዩ ተቋማትን ወደ ግል ይዞታ ሲያዞር ቆይቷል። ነገር ግን ይህን እርምጃውን ወጥ ባልሆነ ምክንያት ባለፉት 27 ዓመታት ፕራይቬታይዜሽን ከተደረጉት ተቋማት ብዛት የማይተናነስ አዳዲስ ተቋማትን መስርቷል። ይህ አካሄድ እንዲጣራና ቀስ በቀስ ለግል ባለሀብቶች የመክፈት ሂደቱን እንዲጀምር ባለፉት 3 ወራት አዲስ ጅማሮ ተፈጥሯል። ይህም በአክሲዮን መልክ ውስን ድርሻዎችን በመሸጥ የመንግስት እንደሆኑ የግል ባለሀብቱም እንዲሳተፉ ማድረግ ነው። ለረጅም ዓመታት በመንግስት መስሪያ ቤቶች ውስጥ የእቅድና ክንውን ግምገማ ግልጽነት የጎደለ ሆኖ ቆይቷል። ይህም ችግር በሚኒስቴር መስሪያ ቤቶችም የሚስተዋል ሲሆን ይህንን ግልጽነት የጎደለውን አሰራር ለመቅረፍ የመስሪያ ቤቶቹ እቅድ አፈጻጸማቸውን ከሚገመግመው የህዝብ ተወካዮች ምክር ቤት እቅድ ግምገማ ቋሚ ኮሚቴዎች በተጨማሪ ህዝቡም የሚገመግምበት ስርዓትን ተፈጥሮ ከሚቀጥለው በጀት ዓመት ጀምሮ ተግባራዊ እንዲሆን ውሳኔ ላይ ተደርሷል። የ2010 በጀት ዓመት መጠናቀቅን ተከትሎ ለ2011 ዓ.ም የሚሆን በጀት የሚኒስትሮች ምክር ቤት የተዘጋጀ ሲሆን ለዓመቱ 346 ቢሊዮን 915 ሚሊዮን 451,948 ብር ረቂቅ በጀት ሆኖ ለህዝብ ተወካዮች ምክር ቤት ቀርቦ የህዝብ እንደራሴዎቹ ተወያይተውበት በጀቱ ጸድቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በተለያዩ መድረኮች ላይ በመገኘት ያደረጋቸው ንግግሮችና መልካም ስራ ለሰሩ ሰዎች የሰነዘራቸው የእውቅና ሙገሳዎች ከፍተኛ መነቃቃትን ፈጥረዋል። በተለይ በወጣቱ ዘንድ የፈጠሩት የተነሳሽነት ስሜት ከፍ ያለ እንደነበር የተለያዩ መገናኛ ብዙሃን ዘግበዋል።
ይህ መሆኑም የሀገራችን ወጣቶች አስተሳሰብና ሀገራዊ አንድነትን ወደ አዎንታዊ የመደመር ስሜት እንዲመጣ አስችሏል። ከተለመዱ የፖለቲካ መድረኮች ባሻገርም በመጅሊስና በእስልምና መፍትሄ አስፈላጊ ኮሚቴ መሀል ተፈጥሮ የነበረውን አለመግባባት በእርቅና በውይይት በመፍታት የሙስሊሙ ማህበረሰብ ወደ ፍቅርና አንድነት እንዲመጣ ማድረግ ተችሏል። ጠቅላይ ሚኒስትሩ ከዚህ በተጨማሪም ትኩረት የሚሹ ግለሰቦችን ጉዳዮችን ጉዳይ ብሎ በመከታተል እልባት እንዲያገኙ በማድረግ ትልቅ ድል ማስመዝገብ ችሏል። ግለሰብ ግለሰብ ብቻ አይደለም። በግለሰብ ውስጥ ቤተሰብ፣ በቤተሰብ ውስጥ ህዝብና በህዝብ ውስጥ ደግሞ ሀገር አሉ። ለምሳሌ በሳውዲ አረቢያ በሕክምና ስህተት ስቃይ ውስጥ የነበረውን ታዳጊና የእናቱን ጉዳይ የእነርሱ ጉዳይ ብቻ ሳይሆን የመላ ኢትዮጵያውያን እንደነበር ክቡር ጠቅላይ ሚኒስትር ለችግሩ ትኩረት ሰጥተው ከሳውዲ መንግስት ጋር በተነጋገሩ ጊዜ ከህዝብ የመጣው ድጋፍና ግብረ መልስ በግልጽ ያሳያል። በሆስፒታሎችን በመገኘት ህሙማንን በመጎብኘትና የጠቅላይ ሚኒስትር የማህበራዊ እንቅስቃሴዎች አንድ አካል ነበር። ከዚህም ባሻገር ጠቅላይ ሚኒስትሩ ደም የመለገስና እንደ ይስማዕከ ወርቁ ያሉ ሰዎችን ደውሎ በመጠየቅ ከህመማቸው እንዲያገግሙ ተስፋና መልካም ምኞትን ማጋራት ሌላው የማህበራዊ እንቅስቃሴው መልክ ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡባት ጊዜ ጀምሮ የተለያዩ ተግባሮችን ሲያከናውኑ ቆይተዋል። ከነዚህ መካከል በዲፕሎማሲው መስክ ከጎረቤት እንዲሁም ከተለያዩ ሀገራት ጋር ያደረጉትን ግንኙነት ላብነት ያህል የሚጠቀስ ነው። ባልደረባችን ህይወት ካሳሁን የጠቅላይ ሚኒስትር ዶክተር አብይ አህመድ የ100 ቀናት ቆይታን እንደሚከተለው ታስቃኝናለች።
የጠቅላይ ሚኒስትርነታቸውን ቃለ መሐላ ከፈጸሙበት ዕለት አንስቶ ወደ ጅቡቲ እስከተጓዙበት ወቅት ድረስ ሲታይ ከ30 ቀናት ብዙም ያልዘለሉ ሆነው ይቆጠራሉ። ዶክተር አብይ አህመድ የሀገር ውስጡን ወቅታዊ ሁኔታ ከማረጋጋት ባላነሰ ቀጠናዊ ሁኔታዎችን በእኩል የማቃናት ትኩረት ውስጥ እንደነበሩም በዚህ ጉዞ መረዳት ይቻላል። አሁን የሀገሪቱ የውጭ ጉዳይ ፖሊሲ ቢሆንም የተረጋጋች የበለጸገች ሀገርን ለመስራት የተረጋጋ ቀጠናን የመፍጠር አስፈላጊነትን ያሳያል። የመጀመሪያ የውጭ ሀገር ጉዟቸው ወደ ጅቡቲ ማድረጋቸው ጠንካራ ሀገርን በጠንካራ ጎረቤቶች አቅም መገንባት እሳቤ እንደነበረው መገመት ይቻላል።
በምግብ፣ በጸጥታ፣ በኢኮኖሚ እድገት ኢትዮጵያና ጅቡቲ እውነተኛ የሆነ የወንድማማች integration እንዲያመጡ አብረን እንሰራለን።
በመደመር ለጋራ እድገት በጋራ መቆም የሆነው የጠቅላይ ሚኒስትሩ መርህ ከሀገር የተሻገረ ራዕይ እንደሰነቀም በጉብኝታቸው ምሳሌ ሆኗል። በዚህም ኢትዮጵያ ከግማሽ ክፍለ ዘመን በላይ የወገነችለትን የፓን አፍሪካውን አቋምና ሀገራዊ ትስስርን ይበልጥ ተንጸባርቋል።
I am feeling 100% at home.
ይህ አተያይ ፕሬዝዳንቱን ኡሁሩ ኬንያታን ወንድሜ ብሎ ከመጥራት ጋርም ይነሳል። በናይሮቢና አዲስ አበባ መካከል የጋራ ኢኮኖሚያዊ ዞን ከመፍጠር እስከ ጥምር የጦር ልምምድ የሚዘልቅ ሁለንተናዊ ስምምነት ተከወነ። በምስራቅ አፍሪካ በይነ መንግስት ኢጋድ መስራች መሪነት ጎልቶ የሚታየው የኢትዮጵያ የቀጠናው ኃላፊነትም በጠቅላይ ሚኒስትሩ ያለፉት 100 ቀናት ይበልጥ የተረጋገጠም ነበር ማለት ይቻላል። በሀገራቱ መካከል ሊኖር የሚገባው ብቸኛ ጉዳይ ትስስርና መተባበር አብሮ ለመስራት መሆኑን ለማንጸባረቅ ጠቅላይ ሚኒስትሩ በሶማሊያ ሞቃዲሾ ተገኝቷል። ኢትዮጵያም አስቀድሞ ትለው እንደነበር ዶክተር አብይ ጎልቶ የተሰማውና የደመቀው መርህ ከጎረቤት ሀገራት ጋር በጠነከረ ትስስር ያለመጠራጠር በጋራ መልማትን ታሳቢ ያደረገ ጉዞም ነበር። በሱዳን ካርቱም ሲገኙ ጉዟቸው ከዚህ ቀደም በሁለቱ ሀገራት በተለይ የአባይ ወንዝን በጋራ ለመጠቀም በንግድ ትስስር ከዚህም ያለውን መተሳሰር ማጎልበት ላይ አተኩሯል። ከዚያም ተሻግሮ ከግብጽ የካይሮ ምድርን ሲረግጡ የህዳሴው ግድብ እርስ በርስን መጠራጠሪያ እንደማይሆን አረጋግጠዋል።
አንዳችን ለአንዳችን አጋዥ እንጂ ምቀኛ አንሆንም።
ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያን የጎረቤቶቿን ሰላም የማረጋገጥና የሸምጋይነት ሚናን በበለጠ ስኬት አስቀጥለዋል ማለት ይቻላል። በተለይም ላለፉት 2 ዓመታት ፊት ለፊት ተገናኝተው ለማያውቁት አሻፈረኝ ላሉት የደቡብ ሱዳን ተቀናቃኞችም ፊት ለፊት በማገናኘት ጥረታቸውን ቀጥለዋል።
ዶክተር አብይ ይህንኑ ኢትዮጵያን ለረጅም ጊዜ ሲከተለው የነበረውን የአፍሪካን ጥቅም ማራመድን በሰፊው የያዙት ይመስላል። እንግዲህ ላለፈው 3 ወር በተጨባጭ ያየነው አፍሪካውያን ጎረቤት ሀገሮች በተለይ አንድ ሲሆኑ ነው ሊጠነክሩ የሚችሉት የሚል በፓን አፍሪካኒዝም ዙሪያ ያቀነቀነ ሀሳብ ያራምዱ ነው። ይህንን ሀሳባቸውን በውስጣዊ ጉዳዮች ላይ ሁሉ እያራመዱ ነው።
የጠቅላይ ሚኒስትሩ አፍሪካዊነትን ማነቃቃትና ለዚህ ትልቅ ዓላማ የመስራት እንቅስቃሴም በዩጋንዳው መሪ ጭምር እውቅና የተሰጠው ነበር። ካምፓላ ለፓን አፍሪካኒዝም መንቀሳቀስ ቦታ ላላቸው ብላ ለምታምናቸው ሰዎች የምትሰጠውን የክብር ሜዳሊያ ለጠቅላይ ሚኒስትር አብይ ሸልማለች። ከምስራቅ አፍሪካ ተሻግሮ እስከ ሩቅ ምስራቅ የዘለቀ ዲፕሎማሲያዊ ግንኙነት በሪያድና በአቡዳቢ በመገንባት እርምጃዎችን ውጤታማ ነበሩ። በሀገራቱ የነበሩ ኢትዮጵያውያን እስረኞችን ከማስፈታት ተሻግሮ የተባበሩት አረብ ኤሚሬትስ ልዑል አልጋ ወራሽ መሐመድ ቢን አልዛይንን አዲስ አበባ እስከ ማስመጣት የዘለቀ ለሀገራቱ የውጭ ምንዛሬ እጥረት መፍትሄ የሆነ ድጋፍ የተገኘበት አጋጣሚም ተፈጥሯል። ከሁሉም የተሻገረው ስኬት ግን ይህ ነው። ላለፉት አስርተ ዓመታት የዘለቀው በአዲስ አበባና በአስመራ መካከል የነበረው ቁርሻ እንዲያከትም ወሳኝ የሆኑ እርምጃዎች የተወሰዱበት፣ በኢትዮጵያና ኤርትራ መካከል የነበረው ጦርነት ማብቃቱ እውን ስለመሆኑ የተገለጸበት፣ ተቋርጦ የነበረው የሕዝብና ኢኮኖሚ ግንኙነት ለማስቀጠል ስምምነት የተደረሰበት ስኬት። ብዙ ተንታኞች እንዳሉት ከሆነ የኢትዮጵያና ኤርትራ ሰላም አለመሆን ምስራቅ አፍሪካ ማዳከምና ቀጠናውን ሊጠቅም ከሚችሉ ትሩፋቶች የተገለለበት መሆኑ በቁጭት ያነሳሉ። ከእንግዲህ ግን ይህ አይኖርም።
ከእንግዲህ በኋላ ያለንን እምቅ አቅም፣ የልማት አቅም፣ የሰላም አቅም እየተናገርን ሁለቱን ህዝቦች በፍጥነት ሰርተን በመካስ በሁለቱ ሀገራት መካከል ያለውን ግንኙነት ወደ ላቀ ደረጃ እንደምናሸጋግር በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ።
በድምሩ ይህ ሁሉ ክስተት በውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ እንዲህ ይገለጻል።
ባለፉት ጥቂት ወራት በተሰሩ ስራዎች በዚህ ከግብጽ ጀምሮ በውሃ ጋር ተያይዞ የነበረው tension defused ሆኗል። ጠቅላይ ሚኒስትር አብይ ካይሮ ሄደው ከፕሬዚደንት አልሲሲ ጋር ተነጋግረው በጋራ ተጠቃሚነት ላይ የተመሰረተ የተፈጥሮ መብታችንን የመጠቀም መብታችንን በተመለከተ የተደረገው ውይይትና የተደረሰበት understanding አንዱ ይሄ ነው። ሁለተኛው የ South Sudan ጉዳይ ነው። ይሄም በመሰረቱ አሁን ባለው ሁኔታ ተቀይሯል። አሁን South Sudan ውስጥ ትልቅ displacement ህዝብ የ South Sudan ዜጎች ወደ ሌሎች ሀገሮች 2/3ኛው South ሱዳናዊ በውስጥም በውጭም ተፈናቅሎ ነው የሚኖረው። ይህንን ሊቀይር የሚችል ስምምነት በውስጣቸው የሱዳን ተደራዳሪዎች ከመንግስት ጋር ፈጽመዋል። ይሄ ሌላ አንድ ትልቅ development ነው።
ላለፉት 100 ቀናት እንዲህ ባሉ የውጭ ግንኙነቶች ላይ በስኬት አለፉ። ቀጣዩስ ምን ይሆን?
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአሜሪካ ለሚደረገው እርቀ ሰላም 3 ሊቃነ ጳጳሳትን እንደምትልክ የቤተ ክርስቲያኒቷ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ አስታወቁ። ኢትዮጵያ በአሁኑ ጊዜ በአዲስ መንፈስ እየሄደችበት ያለውን የሕዝቡን ሰላምና አንድነት የማረጋገጥ ስራ ውጤታማ እየሆነ መምጣቱንም ጨምረው ገልጸዋል። ሚኪያስ አህመድ የዚህን ዜና ዝርዝር እንደሚከተል ያቀርበዋል።
በ1984 ዓመተ ምህረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛው ፓትርያርክ መንበራቸውን ለቀው ከተወሰኑ አባቶች ጋር ከሀገር በመውጣታቸው በቤተክርስቲያኗ ለ26 ዓመታት ምዕመናን እያዘኑ በከፍተኛ የሰላም እጦት ውስጥ ማሳለፏን ቅዱስነታቸው ገልጸዋል። የጠፋውን ሰላም ወደ ነበረበት እንዲመለስ ለማድረግም ቤተክርስቲያኗ ከ2003 ዓመተ ምህረት ጀምሮ ጥረት ስታደርግ መቆየቷን ነው ብፁዕ ወቅዱስ አቡነ ማትያስ የተናገሩት። በ2010 ዓመተ ምህረት ጥቅምት ወር የቤተክርስቲያኗን ቅዱስ ሲኖዶስ ጉባኤን ተከትሎ በራሱ ተነሳሽነት ከካህናትና ምዕመናን የተውጣጣ የሰላም ኮሚቴ ያቀረበውን የእርቅ ጥያቄ ተቀብሏል። በዚህም መሰረት ከሐምሌ 11 ቀን 2010 ዓመተ ምህረት ጀምሮ በአባቶች መካከል የሚካሄደውን የእርቀ ሰላም ሂደት በፍጻሜ በማግኘት በውጭ የሚገኙ አባቶች ወደ ሀገር ውስጥ እንዲመለሱ 3 ሊቀ ጳጳሳትን ወደ ስፍራው ያቀናሉ ነው ያሉት። አሁን በቤተ ክርስቲያን አባቶች መካከል የተጀመረው እርቀ ሰላም ያለምንም መሰናከል ለውጤት ይበቃ ዘንድ እርቀ ሰላሙን አስመልክቶ ቅዱስ ሲኖዶስ ፈቃድ ከሰጠው አካል በስተቀር መግለጫ መስጠት ጠቃሚ አለመሆኑ ቅዱስ ሲኖዶሱ አሳስቧል። ኢትዮጵያ በአሁኑ ጊዜ በአዲስ መንፈስ እየሄደችበት ያለው የሕዝቡን ሰላምና አንድነት የማረጋገጥ ስራ ውጤታማ እየሆነ መምጣቱን ገልጸዋል። ለዘመናት አንድነትና ቤተሰባዊነት የነበራቸው የኢትዮጵያና የኤርትራ ሕዝቦች ወደ ፍጻሜ ሰላም እንዲመጡ እየተከናወነ ያለው ጅማሮ ቤተክርስቲያኗ በእጅጉ የምትደግፈውና ለመጨረሻውም ግን የበኩሏን አስተዋጽኦ የምታደርግ መሆኑን አስታውቃለች። በመጨረሻም በቀጣይ ወቅቱንና ዘመኑን በዋጀ መልኩ መልካም አስተዳደርን በቤተክርስቲያን ካለፈው በበለጠ ማስፈን እንዲቻል የቤተክርስቲያኑን ችግር ሊፈታ ያስችላል በሚል በባለሙያዎች የተዘጋጀው መሪ እቅድና ከአሁን በፊት የተጠኑ ጥናቶች በተግባር መዋል እንዲቻል ጥናቶቹ ለ2011 ዓመተ ምህረት የጥቅምቱ ምልአተ ጉባኤ ዋና መነጋገሪያ አጀንዳ ሆኖ እንዲቀርብም ሲኖዶስ ወስኗል።
ከኢትዮጵያ ሶማሌ ቴሌቪዥን መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው ጉዳዮች እንሻገራለን። አሜሪካ 200 ቢሊዮን ዶላር ዋጋ ያላቸው የቻይና ምርቶች ላይ ቀረጥ ልትጥል ነው ተባለ። በዚህ መሰረት ከ6000 በላይ የቻይና ምርቶች እስከ 10% ቀረጥ ይጣልባቸዋልም ተብሏል። ህይወት ካሳሁን የዚህን ዜና ዝርዝር እንደሚከተለው አሰናድተዋለች።
እስከ መስከረም ወር ድረስ ይተገበራል የተባለው አዲሱ ቀረጥ 200 ቢሊዮን ዶላር ዋጋ ባላቸው ወደ አሜሪካ በሚገቡ ሸቀጦች ላይ የሚጣል ነው ተብሏል። በዚህ መሰረት ከ6000 በላይ የቻይና ምርቶች እስከ 10% ቀረጥ ይጣልባቸዋል ነው የተባለው። ምግብና የማዕድን ውጤቶች ጨምሮ የተለያዩ የፍጆታ እቃዎችም አዲሱ የአሜሪካ ቀረጥ ይመለከታቸዋል። ፕሬዚዳንት ዶናልድ ትራምፕ ቻይና አሜሪካ ለምትጥለው ቀረጥ ተመሳሳይ በሆነ መልኩ ምላሽ የምትሰጥ ከሆነ ተጨማሪ ቀረጥ እንደምትጥልባት ሲገልጹ መቆየታቸውም ይታወሳል። ከዚህም ባለፈ ከባለቤትነት መብት ጋር በተያያዘ የአሜሪካ የሆኑት ምርቶችን ቻይናውያን ኩባንያዎች በህገ ወጥ መልኩ በባለቤትነት መጠቀማቸው ለእርምጃው ምክንያት መሆኑን መረጃዎች ያመለክታሉ። ይህን ተከትሎም 200 ቢሊዮን ዶላር ዋጋ ያላቸው የቻይና ምርቶች ከመስከረም ወር ጀምሮ ቀረጥ ይጣልባቸዋል ነው የተባለው። ዋሽንግተን በዚህ ወር ደግሞ 16 ቢሊዮን ዶላር ዋጋ ባላቸው የቻይና ምርቶች ላይ ተጨማሪ ቀረጥ እንደምትጥል ገልጻለች። ሁለቱ ሀገራት ባለፈው ሳምንት አንዳቸው በአንዳቸው ምርቶች ላይ የ25% ቀረጥ መጣል መጀመራቸውም ይታወሳል። አሜሪካም ሆነች ቻይና 34 ቢሊዮን ዶላር ዋጋ ባላቸው የየሀገራቱ ምርቶች ላይ ቀረጥ በመጣል ወደ ንግድ ፍጥጫ ገብቷል። ይህ ቀረጥ ተግባራዊ መሆን ከጀመረበት ካለፈው ሳምንት መጨረሻ ጀምሮም የእስያ የአክሲዮን ገበያ ክፉኛ ማሽቆልቆሉ ተነግሯል። አሁን ባለው የአክሲዮን ገበያ በሆንግ ኮንግ፣ ሻንጋይና ጃፓን ከ1.7 እስከ 2% መውረዱም ተሰምቷል። ቢቢሲ የዜና ምንጫችን ነው።
ከኢትዮጵያ ሶማሌ ቴሌቪዥን በአማርኛ ቋንቋ ወደ እናንተ ሲደርሱ የነበሩት የሀገር ውስጥ፣ የውጭ ሀገርና ስፖርታዊ መረጃዎቻችን ያደመጣችኋቸውን ይመስሉ ነበር። ከዜናዎች ጋር ወግደረስ ጤናው አብሬያችሁ ቆየሁ። ከቀሪ የኢትዮጵያ ሶማሌ ቴሌቪዥን ጋር መልካም ቆይታ እንዲሆን እየተመኘው በእኛ በኩል መረጃዎቻችን ተጠናቋል። ሰላም።